ለራእይ ተመች የዛሬው ሀሳባችን ነው። ላንተ የሚመች ብቻ ሳይሆን ለራእይ የሚመቸውንም ነገር አስብ። አንዳንድ ጊዜ ሰዎች ትመቸኛለህ፣ ትመችኛለሽ ይባባላሉ እና
እውነት ትመችኛለሽ፣ ትመችኛለሽ።
መመቸት ከምን አንጻር ብዬ ጠይቃለሁ። ላንተ ተመችቶ ለራእይ የማይመች ሰው አለ። ለራእይ ተመችቶ ለአንተ የማይመቸው ሰው ይሻላል፣ ለአንተ ተመችቶ ለራእይ ጸር ከሆነው ሰው ይልቅ። ስለዚህ ለራእይ ከሚመቸው ጋር፣ ራእይ እንደ ጽንስ ነው። ለጽንስ የሚመች ተጣማሪ፣ የራእይ ተጣማሪ መሆን አለበት። ስላማረች ብቻ፣ አፍንጫዬን ምናምን ብቻ ብለህ ብታገባ ምንም በኋላ ለራእይ የሚፈይደው ነገር የለም። ራእይን አትካፈልም። ችግርን የምትካፈል ብቻ ሳይሆን ራእይህንም የምትካፈል የትዳር አጋር ይኑር። ስለ ራእይ ግራ የማይገባት፣ ራእይን ልታስቀጥል የምትችል ነገ አንተ ባትኖር። ምክንያቱም ራእይ ትልቁ የህይወታችን ትርጉም ስለሆነ እና ለራእያችን የሚመቸውን መምረጥ ተገቢ ነው። ለእኔ ምን ይመቻል ብቻ ሳይሆን ለራእይ ምን ይመቻል። እንዳረገዘች ሴት ቁጠሯት። አንድ ሴት ካረገዘች ቀን ጀምሮ፣ ጽንስ ከያዘች ቀን ጀምሮ ጫማ ሁሉ ትመርጣለች። የሚያምራትን ጫማ ትተዋለች። ምክንያቱም ይሄ ለልጁ ጥሩ አይደለም ይባልና ያንን ጫማ heel ጫማ ከሆነ ወደዛ ይባረራል። ከልጅ አይበልጥም፣ ከራእይ አይበልጥም ትላለህ ማለት ነው። የምትወደውን ሁሉ ትተወዋለህ። ምክንያቱም ጽንስ አለ በውስጤ፣ abort እንዳይሆን፣ እንዳይወርድ፣ እንዳይበላሽብኝ፣ እንዲወለድ ያስፈልግ። ዛሬ ምጥ ማፋፋም ይሆናል። ራእይህን አስቀጥል። ራእይህን የምታስቀጥለው ከማይመቸው ነገር በመራቅ ነው። አንዳንድ ሰዎች አሉ ለራእይ እንደ በረኪና የሆኑ ሰዎች፣ የመጨረሻ ስትሰማቸው እንኳን ራእይን ሊያንቀሳቅሱ ጭራሽ እንትን ሊያወርዱት የሚፈልጉ፣ abort ከሚያደርግ የተለያየ ዩቲዩብ፣ የተለያየ ድምፅ፣ የተለያየ አይነት negative ንግግሮች ሁሉ ራስን አርቅ። ለጽንሱ ስትል፣ ለተሸከምከው ጽንስ ስትል። በጣም ብዙ የማይጠቅሙ ነገሮች አሉ የምንሰማቸው፣ በጣም ብዙ። እዚህ ጋር ቆሜ የምነግርህ ለ subscriber አይደለም፣ እሱ የራስህ፣ እኛ ልጠቅምህ ነው የቆምኩት ዛሬ፣ የሚጠቅምህን ነገር ለመናገር እንጂ ልዩ ጥቅም ለማግኘትም አይደለም። በተቻለ መጠን ትውልድ ራዕይ ሊኖረው ይገባል። ያን ራዕይ ደግሞ የሚጠብቀው ለራዕዩ በመመቸት ነው። ስለዚህ በውስጤ ራዕይ አለ፣ ከራዕዬ ጋር አይሄድም። ሯጮችን እዩዋቸው። አንዳንዴ ሯጮች ይገርሙኛል። በሚሮጡበት ቀን እንደው በጣም የሚያምረውን ሱፍ ቢያደርጉ ምን አለበት? ያን ውድ የሆነውን የጣሊያን ሱፍ ምናምን ቢያደርጉ ምን አለበት? ያን የሁሉ ሚሊዮን ሰው የሚያያቸው ቀን ነው። እንዴት በአንድ ቆራጣ ቁምጣ ይሮጣሉ ብትሉ፣ ያን ቀን የቱ ያምርብኛል ሳይሆን የቱ ይመቸኛል፣ የቱ ለሩጫ አሪፍ ነው፣ ለሩጫው አሪፍ አለባበስን ነው የሚመርጠው። ሯጮች በጣም ጥሩ ምሳሌ ናቸው። ጠዋት ሲነሱ የጠዋት እንቅልፍ ስለማይጠማቸው አይደለም፣ ግን ራዕይ ነው። No pain, no gain። የሚታመሙት ነገር አለ። በኋላ ለሚስቁት ሳቅ በጣም አስፈላጊ ነው። የሚያምራቸውን አይበሉም። ለሩጫዬ ጥሩ አይደለም፣ ስሮጥ ችግር ይፈጥርብኛል ብለው ምግብ ይመርጣሉ። ዋጋው ብዙ ነው፣ የሚያስከፍለው ነገር አለ፣ ግን መጨረሻ ላይ ይወለዳል። ለመወለድ ግን ያንን ሀሳብ ለማስፈጸም ግን ያ ሀሳብ የሚፈልጋቸውን ነገሮች ማድረግ ግድ ነው። የማይፈልጋቸውን ነገሮች ደግሞ መተው ግድ ነው። ስለዚህ ለራዕይ ተመች። ጓደኛም ስትመርጥ የቱ ለራዕይ ይመቻል፣ የቱ ከራዕይ ጋር የተያያዘ ነው። አንድ ጥሩ ምሳሌ ልንገራችሁ። መቼም ፈረንጅ በግ፣ ውሻ አንድ እንደ ቤተሰብ አባል ይታያል እና ውሻውን ይዞ መዞር የተለመደ ነው። እናም አንድ Mister X ውሻውን ይዞ ወጣ። አልያዘውም በእጁ፣ በእንትን አብሮት ነው እየተከተለው ያለው። ከዛ ትንሽ ከሄደ በኋላ ውሻው ይጠፋና ይመጣል። ትንሽ ሄዷል፣ ይመጣል። ሰውየውን እስከ መጨረሻው ብቻ ተከትሎታል። በኋላ ሰውየው ጓደኛው ጋር ገባ ቤት፣ ውሻውም አብሮት መጣ። ውሻው ያለከልካል። የሄዱት መንገድ አጭር ነው፣ የሚያስለከልክ አይደለም። ከሰው ውሻ ቀድሞ አይደክምም። ሰውየው ምንም አልመሰለውም፣ ያ ትልቅ አዛውንት ሰው። ውሻው ግን በጣም እያለከለከ እና ገረመውና ምንድን ነው ውሻውን እንዲያደከመው፣ ውሻውን ምንድን ነው እንዲያደርገው ብሎ ሲያስብ ውሻው የሄደው መንገድ ከሰውየው ጋር የተጓዘው መንገድ ሳይሆን ያደከመው ወደ ጎን የሄደው። ትንሽ ሄድና ወደ ጎን ሄዶ ከውሾች ጋር በአጥንት ተጣልቶ ይመለሳል። ደግሞ ወደ ግራ ሄድና ደግሞ ከውሾች ጋር ተጣልቶ ይመጣል። ወደ ጎን የሄደው ውሻውን ራእይ አያደክምም። የጎን ቀጠሮ፣ የጎን ሰው ከራእይ ጋር የማይገናኙ ነገሮች ናቸው ጉልበትን የሚጨርሱት፣ ጊዜህን የሚጨርሱት እንጂ የአንድ ሰው ዕድሜ ራእዩን ለማስፈጸም በቂ ነው። ስለዚህ ለራእይህ ተመች መልእክታችን ነው። ሐመር ንቃት። አድማጭ ተመልካቾቻችን፣ በሚቀጥለው ሳምንት ደግሞ እንዲሁ ከራእይ ጋር በተያያዘ አዲስ ሀሳብ ይዤላችሁ ቀርባለሁ። መልካም ቀን።